ይህ ካናዳ ነው። ካናዳ የካናዳ እና የአሜሪካ border ነው። ይሄ ካናዳ ነው። ይሄን የምታዩት ይታያችኋል። ይሄ በቆሎ፣ ይሄ በቃ ሀገር ምድር ነው እኮ፣ በቃ ይሄ የካናዳ እንትን ነው። ይሄ በቆሎ ነው። ይሄ ይታያችኋል። ይሄ እንደዚህ እዛ ማዶ ድረስ ይሄ ይታያችኋል። እርግጠኛ ነኝ እንደዚህ ባረገው ይታያል። ይሄ በቆሎ ነው። በዚህ በኩል ደግሞ ይሄ የምታዩት ይሄ ስንዴ ነው። ይሄ ስንዴ ያልታጨደ ስንዴ ነው፣ የሚታጨድ ነው። ማዶ ደግሞ ያው ይታያችኋል ለምለምነቱን። እንደዚህ መጣና እዚህ ጋር ደግሞ ተመልከቱ ያለው በቆሎ በግራና በቀኝ በጣም ልዩ የሆነ ይሄ ካናዳ ነው። የካናዳ border ነው እና የካናዳ እና የአሜሪካ border እና ካናዳ ውስጥ ነው። Border ኡን አልፍ ያለው ይሄ ካናዳ ነው። በጣም ልዩ የሆነ ሰብል ነው። እንደ ትንሽ ላሳያችሁ ብዬ ነው። ይሄ የምታዩት በአጠቃላይ ስንዴ እዛ ድረስ የካናዳ ነው። በጣም ልዩ ነው እና ይሄን ይመስላል። ይሄ ሁሉ ካናዳ ነው። የካናዳ ስንዴ ሲባል ሰምታችኋል። የካናዳ ስንዴ የሚባለው ይኸው ይሄ ማዶ ይሄ በቆሎ ነው። ያ ደግሞ ማዶ የካናዳ ስንዴ ይባላል። የካናዳ ስንዴ ይባላል። እንግዲህ ይሄ ከጀርባ የምታዩት በቆሎ ነው። የበቆሎ ነው። ይሄን እንደዚህ ያሳያችኋለሁ። እኔን እያያችሁኝ ከሆነ ጥሩ ነው። ካላያችሁኝም it's okay። በቃ ይሄ እንደዚህ ነው። ይሄን ይመስላል እንግዲህ የካናዳ እንትን እና ተከታተሉ። ሌላም እጨምራለሁኝ፣ አሳያችኋለሁኝ። ካናዳ ማለት እንደዚህ ነው። አሳያችኋለሁ። ተከታተሉ። Bye። ይሄ እንግዲህ ግራና ቀኝ የምታዩት የካናዳ እንትን ነው። በዚህም አሁን ራቅ አርጌ የማሳያችሁ ለዚህ ነው። ራቅ አርጋችሁ ስታዩት ግራና ቀኝ ያለውን የበቆሎ፣ የ strawberry፣ የተለያየ አይነት ያለውን አዝርዕት ትመለከታላችሁ። እና ካናዳ እንግዲህ ምን ያህል ለም መሬት እንደሆነ ማወቅ ይቻላል ማለት ነው። ካናዳ እንግዲህ እንደምታውቁት የካናዳ ያው የበረዶ ሀገር ነው አይደል? እና ያ በረዶ ቀልጦ ነው እንግዲህ የበረዶ 5 ወር 4 ወር ነው በረዶ እዚህ ሀገር ያለው። ከዛ በኋላ ባለው በ3 እና በ4 ወር ውስጥ ነው እነዚህ ይሄ ነገር የሚመረተው። በቆሎ፣ ስንዴው፣ የተለያዩ ነገር ሰናፍጭ፣ ሱፍ፣ እነዚህ ሁሉ የሚመረቱት ከእንትን በኋላ ነው ማለት በ4 ወር እና በ5 ወር ባልሞላ ጊዜ ውስጥ ነው። በረዶ 5 ወር ወይ እስከ 4 ወር ይቀመጣል። ከዛ በኋላ በቅሎ ነው በ3 ወር እና በ4 ወር ውስጥ እንደዛ አይነት ምርት የሚመረተው ለዓለም ሕዝብ፣ በተለይ ለአፍሪካውያኖች የካናዳ ስንዴ ይባላል አይደል? ኢትዮጵያ ካናዳ በዚህ መልክ ነው የምታመርተው። ይኸው በዚህ በስተቀኝ በኩል ያለውን እያያችሁት ነው አይደል? ይሄ ሁሉ ይሄ አሁን ስንዴ ነው። ተመልከቱ፣ አገር ምድር ያለ ስንዴ ነው። ይሄ በዚህ በስተቀኝ በኩል እንደገና ደግሞ ይታያቸዋል። ማዶ ያ ጎተራው ነው፣ ታጭዶ እዛ ውስጥ ነው የሚገባው። እና ይሄ ሁሉ የምታዩት እንግዲህ ስንዴ ነው። የስንዴ ምርት ነው። በዚህ እንደዚህ አይነት አመራረቱ እዚህ ሀገር እንደዚህ ነው። እንግዲህ ካናዳ የሚገርም ሀገር ነው። በዚህ በኩል ደግሞ ይታያቸዋል። ይሄ wow፣ አገር ምድሩ እኮ በቃ ስንዴ ነው። የሚገርም ነገር ነው። ይሄ የምታዩት ጎተራ ነው። ስንዴ የሚመረት ተመርቶ እዚህ ውስጥ ነው የሚገባው። እዚህ ከገባ በኋላ እየተጫነ እንግዲህ በባቡር ተጭኖ ወደ የሀገሩ ይበተናል። ተመልከቱ፣ ይሄ ሁሉ ስንዴ እንግዲህ አገር ምድር። ይሄ እንግዲህ በመንገድ ዳር የማሳያችሁ ነው። ግን ወደዛ ወደ መሀል ብትገቡ ደግሞ ምን ያህል እንትን እንደሆነ። ይሄ ደግሞ በዚህ በኩል የምታዩት ሰናፍጭ ነው። ሰናፍጭ ይባላል አይደል በሀገራችን። ይሄ ሰናፍጭ ነው። ይሄ እንደዚህ በዚህ በኩል በስተግራዬ በኩል ያለው እና ይሄን ይመስላል የካናዳ እንትን። ያ እንድታዩት ነው ከርቀት ያደረኩት። እንግዲህ ከርቀት ሲሆን ግራና ቀኝ ያለው ይታያል። እየነዳው ስለሆነ ማሳየ እንትን እየቀረጽኩ ያለሁት ያው ቀስ ብዬ ነው እየነዳ ያለው እንትኑ ነው። እና የምታዩት ግራና ቀኝ በዚህ በኩል አሁን በዚህ በስተቀኝ ሰናፍጭ ነው። በስተግራዬ በኩል ደግሞ ስንዴ ነው። እና እንደው እዚህ ሀገር የስራ ከተሰራ በአጭር ጊዜ ውስጥ ምን ያህል ምርት እንደሚመረት፣ በሀገራችን ኢትዮጵያ 13 ወር ጸጋ የተባለች 13ኛውን እንኳን አሁን ይጥፋ እየተባለ ነው። መቼም ያው የባህልን ወግን ለማጥፋት የተነሳ መንግስት ይመስለኛል። እና 13 የምትለዋ ወር ትጥፋ እየተባለች ነው። ይሄ በጣም አደገኛ ነው። እና ያንን ይዘን ረሃብ እንሞታለን። ውሃው የውሃ ማማ ናት ትባላለች ኢትዮጵያ፣ ውሃ ሞልቷል። ግን I don't know ለምን እንደሆነ፣ ስንፍና ነው ወይስ ምንድን ነው? እኔ አልገባኝም። እና በረሃብ ነው ኢትዮጵያ የምትታወቀው፣ የውሃ ማማ ሆኖ። እንግዲህ እንደሚባለው ከሆነ በዓላትን ግብጾች እንዳንበለጽግ ብዙ በዓላትን አምጥተው በዛ በዛ ምክንያት ይሁን ምናልባት። አሁን ደግሞ ገበሬው እየነቃ ነው። ይሄ በዓላት ምናምን የሚባሉት እየቀሩ ነው አይደል? እና ለምን እንደሆነ አላቅም። ኢትዮጵያ በድህነት የምትታወቀው ሁሉ ነገር እያላት እዚህ በ4 ወርና በ5 ወር እንደዚህ ለራሳቸው ከራሳቸው አልፈው ለዓለም ሕዝብ የሚተርፍ እህል የሚያመርቱት በ3 ወርና በ4 ወር ነው። እና ባካችሁን እናንተ እስቲ በዚህ ነገር ባለሙያ የሆናችሁ እንደው ለኢትዮጵያ ስትሉ፣ ለሀገራችሁ ስትሉ፣ ተምሮ ሳይበላ እያበላ፣ ጫማ ሳይለብስ እሱ እያለበሰ አስተምሮ ለቁም ነገር ያበቃችሁን ህዝባችሁን እባካችሁን እስቲ በዚህ ደረጃ እንኳን አግዙት። እስቲ በእውነት አግዙት። እንዴት እንደሚመረት እንዴት እንደሆነ፣ ይሄ በዓል ደግሞ ዝም ብሎ fake የሆነ ሰዎች ኢትዮጵያ እንዳታድግ የተደረገ ተጽዕኖ የተደረገ ስለሆነ ይሄ በዓል እንዲቀር። እዛ ሀገር እሁድ ብቻ ነው በቃ የሚታረፈው። እሁድ ያው ሰንበት ነው፣ እሁድን ያከብራሉ በጣም። ከዛ ውጭ ግን ከእሁድ ውጪ ሁሉ ነገር ስራ ነው፣ ይሰራል። እና ይሄን እስቲ ተናገሩ። ምንም ኃጢአትነት የለውም። ይሄ ማርያም፣ ገብርኤል፣ ጊዮርጊስ እየተባለ ስራ ከሚፈቱ ይስሩ። እና ኃጢአትነቱስ ሰነፍ ሆኖ ሰነፍ መጽሐፍ ቅዱስ ምንድን ነው? ሰነፍ የተቦጫጨቀ ልብስ ይለብሳል ይላል። እና ሰነፍ ሆኖ እንደዛ ከመሆን፣ ከመለመን፣ ድሃ ከመሆን ስሩ። እግዚአብሔር ለምን ሰራችሁ አይልም መጽሐፍ ቅዱስም። እግዚአብሔር 6 ቀን ሰራ፣ በሰባተኛው ቀን አረፈ ነው የሚል መጽሐፍ ቅዱስ። ከዚህ ውጭ ያለውን እንዴት አምጥተው ግብጾች በኢትዮጵያውያን አይምሮ ውስጥ በኦርቶዶክስ በኩል አልፈው እንደሰኩት እኔ ይገርመኛል። ግብጽ ውስጥ እኮ ሁልቀን ነው የሚሰራ፣ አርብ ብቻ ነው የሚከበረው። በሌላው በራሽያ ኦርቶዶክስ፣ የራሽያ ኦርቶዶክስ ናቸው። እነሱም እንደዚሁ እሁድ ብቻ ነው የሚያርፉት እንጂ ሁል ቀን ይሰራል። እና ለምንድን ነው በኢትዮጵያ ብቻ እንደዚህ አይነት? ይሄን እንኳን የሚነቃ የለም ወይ? የሚነቃ ቄስ የለም ወይ? ካህን የለም ወይ? ጳጳሳት፣ ካህናት እንዴ ይሄን ነገር እንዴት እናንተ እንትናት ነው ወይስ የምታገኙት ጥቅም አለ? ባል ነው እንደዚህ ነው እያላችሁ እባካችሁ ይቅርባችሁ። እናንተ የምታገኙት ጥቅም ከድሃው ድሃ እየተቸገረ መብላት መጠጣት እያቃተ ሰርቶ መለወጥ ሲችል እናንተ ግን በዓል ነው ከእንደዚህ ነው በዓታ ጊዮርጊስ 40 50 ማርያም እንደዚህ እያላችሁ ሰውን ሰነፍ አታድርጉት። ይሄ ከየት እንደመጣ ራሳችሁ ታውቁታላችሁ። ስለምታውቁት እባካችሁን እናንተ ገስጹ፣ ተው በላቸው፣ ውሸት ነው እያላችሁ አስተምሯቸው። በገበሬው አይምሮ ውስጥ አንድ የተተከለ ነገር ቶሎ ስለማይወጣ እየነገራችሁ አስተምሯቸው። ስሩ፣ ግድ የለም፣ ምንም መቅሰፍት የለም፣ ምንም ነገር የለም። እሁድን ብቻ አምልኩ። እሁድ church ቤተ ክርስቲያን ኑ፣ አስቀድሱ፣ ጸልዩ፣ እረፉ እሁድ። ከዚህ ውጪ ግን በሙሉ ስራ ነው። ይሄ የባዕዳን ሀገር ወይም የግብፅ ኦርቶዶክስ ኢትዮጵያ እንዳትበለጽግ እንዳታድግ በድህነት እንድትሆን ያመጡብን ጣጣ ነውና ይሄን ነገር እባካችሁን ተው ብላችሁ እናንተ ቄሶች፣ ካህናት አስተምሩ።
አስተምሩ። ስለዚህ ወዮላችሁ እናንተ ይሄን እያደረጋችሁ ነው። ኦርቶዶክስ፣ አዎ፣ ኦርቶዶክስ ሀገርን የምትጠብቅ፣ ሀገርን ያቆየች፣ ሃይማኖትን ጠብቃ ያቆየች ቤተ ክርስቲያን ናት። የምትከበር የምትወደስ ናት። ግን በዚህ በበዓላት አትስሩ በሚለው ልትወገዝ ይገባል። ኦርቶዶክስ እንዳለች ትቀመጥ፣ ታምልክ፣ ስርዓቷ ዶግማዋን ተያዝ። ግን ይሄ በበዓል ማርያም፣ ገብርኤል፣ ጊዮርጊስ፣ ሚካኤል ነው እያላችሁ ሰው እንዳይሰራ የሚያደርገውን አስቀሩ፣ አስቀሩ። ያንን ካስቀራችሁ እውነተኛ የአባት ትሆናላችሁ ማለት ነው። እና ያን አስቀሩ። ኢትዮጵያ ትበልጽግ። ማማ ውሃ መሬቷ ለም ነው። ውሃ መዓት አለ፣ ብዙ አለ ውሃ፣ በየቦታው ውሃ ነው። እንዴት ውሃውን እንደሚጠቀሙ ባለሙያዎች አስተምሯቸው እንደዚያ አድርጉና እባካችሁ ሀገራችን ቢያንስ እንኳን ከረሃብ ትውጣ። ቢያንስ እንኳን በቀን ሁለቴና ሶስቴ እንድትበላ አድርጉ። መብላት ሲቻል ለሌላ መትረፍ የሚቻል source እያለ በእናንተ እንዝላልነት፣ በእናንተ ሆዳምነት፣ በተለይ ቄሶች ይሄ በማርያም የሚመጣ ዝክር፣ በገብርኤል፣ በሚካኤል፣ በምናም በበዓላት የሚመጣውን ዝክር እሱን ለምዳችሁ ካልሆነ በስተቀር እውነት አሁን መቅሰፍት ነው ወይ ኃጢአት ነው? ኃጢአቱ ነው አይደለም። ልቦናችሁ ያውቀዋል። ልቦናችሁ ያውቀዋል። ስለዚህ እባካችሁ እናንተ ኦርቶዶክስ ካህናት፣ ጳጳሳት ሁሉም ሰው እንዲሰራ፣ እሁድ ብቻ እንዲያርፍ፣ እንዲያው ቢያንስ እንኳን እሁድና ቅዳሜ ብቻ እንዲያርፍ አድርጋችሁ ሌላውን ግን እንዲሰራ አድርጉና ኢትዮጵያ ከድህነት ትውጣ። ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። በሌላ ቪዲዮ እንገናኛለን። ሰላም ሁኑ። Bye።